በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩኝ ወደ ዕለቱ መልእክት እሄዳለሁ። የዕለቱ መልእክታችን መነሻ ያደረገው በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ ያለውን ኃይለ ቃል ነው። ቃሉም እንዲህ ይላል፣ በአንድም በሌላም እግዚአብሔር ይናገራል፣ ሰው ግን አያስተውልም ይላል። ጻድቁ ኢዮብ ይህንን የተናገረው በመኖር ውስጥ፣ በመከራ ውስጥ፣ በችግር ውስጥ አልፎ ነው። ግሪኮች እንዲህ ይላሉ፣ ሕይወት ትምህርት ቤት ናት። እውነት ነው። ሕይወት ትምህርት ቤት ከሆነች እየኖርን እንማራለን፣ ከተማርን ደግሞ እንፈተናለንና እኛ ፈተናና ችግር በሕይወታችን ከገጠመን ሕይወት አክብራናለች። የበሰበሰ እንጨት ሊቀረጽ አይችልም። ሰውም ጥንካሬው ካልታየ፣ መተማመን ካልታየበት ፈተና ወደሱ ሊላክ አይችልም። እግዚአብሔር አምላክ ሰይጣን ወደ ኢዮብ እንዲሄድ ሲፈቅድለት በኢዮብ ላይ ተማምኖበት ነው። ኢዮብ ፈተናውን እንደሚያልፈው እርግጠኛ ስለሆነ ነው። ዛሬም በሕይወታችን የተለያዩ ፈተናዎች፣ የተለያዩ መከራዎች፣ የተለያዩ ተግዳሮቶች ሲገጥሙን መደንገጥ የለብንም። እግዚአብሔር አምላክ ፈታኙ ወይም ፈተናው ወደኛ እንዲመጣ የፈቀደው በእኛ ስለተማመነብን ነው። በመሆኑም የተማመነብን የተመካብን እግዚአብሔርን በፈተና ወድቀን ልናሳፍረው አይገባም። እግዚአብሔር በእኛ ተማምኖብን ፈታኙን ወደኛ ስለላከው ያልፉታል ብሎ በእኛ እርግጠኛ ስለሆነ ስለዚህ ኢዮብ ጋር ፈታኝ መጥቶ ነበር። ኢዮብ ተፈተነ፣ በፈተናውም ደግሞ አለፈ፣ ሰይጣንም አፈረ። እግዚአብሔር ኢዮብን በተለያዩ ነገሮች አስተምሮታል፣ በፈተና በመከራ ውስጥ ማለት ነው። ለዛ ነው ኢዮብ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም፣ ዝም ብሎ በቀጥታ ብቻ የሚናገር ይመስለዋል። እያንዳንዱ ነገር ካስተዋል ነው ለሕይወታችን አስተማሪነት አለው። ከእግዚአብሔር የሚመጣ ፈተና እኛን በክብር በካባ በሹመት ከፍ ሊያደርገን፣ ከክፍል ወደ ክፍል ሊያሸጋግረን፣ ገለባዎችን ከኛ ሊያርቅ፣ አላስፈላጊዎችን አስወግዶ አስፈላጊ ነገሮችን በማምጣት ጥራት ያለው የክርስትና ሕይወት እንድንኖር ለማድረግ ነው። ስለዚህ በዚህ ኃይለ ቃል መነሻነት ዛሬ በዘመናችን ብዙ እግዚአብሔር እየተናገረባቸው ያሉ ነገሮች ነገር ግን እኛ ያላስተዋልናቸው እውነቶች አሉ። እንዴት ነው ዛሬ እግዚአብሔር በየዘመኑ ይናገራል። እግዚአብሔር በየጊዜው ይናገራል። ትውልዱ ሰው ግን እያስተዋለ አይደለም ነው ያለው ጻድቁ ኢዮብ። እና እግዚአብሔር ዛሬ በምንድን ነው እየተናገረን ያለው? ኢዮብን በስቃይ በመከራ በፈተና ውስጥ ያሳለፈውና በሕይወቱ እንዲማር ያደረገው እግዚአብሔር ዛሬም እኛን እያስተማረን ነው። ሰዎች ግን እያስተዋልን አይደለንም። እግዚአብሔር በአንደኛ ደረጃ ዛሬ በምንድን ነው እየተናገረ ያለው ስንል ወደሱ ፊታችንን እንድንመልስ እየነገረን ነው። በአንድም በሌላም እግዚአብሔር ይናገራል። አዎ እግዚአብሔር እየተናገረ ነው። ምን ብሎ ተናገረ? ፊታችሁን በመጣባችሁ ፈተናና በመጣባችሁ መከራ ፊታችሁን ወደ እኔ መልሱ እያለን ነው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ እሺ ብትሉ የምድርን በረከት ትበላላችሁ፣ እንቢ ብትሉ ግን ሰይፌ ይበላችኋል ይላል። ሰዎች እሺ ስንል የእግዚአብሔርን በረከት እንበላለን፣ የዘላለም ሕይወት እንወርሳለን። እንቢ ብንል ግን በስጋችንም ቅስፈት አለብን፣ ኋላም በነፍሳችን ደግሞ የዘላለም ሕይወትን አንወርስምም አናገኝም። እና እግዚአብሔር በዘመናችን እየነገረን ነው። በተለያዩ ነገሮች እግዚአብሔር እስራኤላውያንን ተናግሯቸዋል። እግዚአብሔር ሰውን የሚናገረው በመከራ ውስጥ ነው። እስራኤላውያን በግብፅ ባርነት ጣፍጧቸው ማንነታቸው ሊጠፋ ነበር። የፈርዖንን ልብ ለወጠና በእነሱ ላይ እንዲጨክን አደረገው። አዋላጆች መድቦ ወንድ የሆኑ ሕፃናት ከእናታቸው ማህፀን ሲወጡ ታንቀው እንዲገደሉ፣ ሰፈር ውስጥ ደግሞ በድብቅ ተወልደው የተገኙ የዕብራውያን ሴቶች ልጆች በፈርዖን ኮማንዶች ታንቀው ወደ ባህር እንዲጣሉ፣ ያለ ደሞዝ ስራ እንዲሰሩ፣ አስገባሪዎቻቸው በግርፋት በግፍ በጫና እንደ በግ እያረዱ እንደ ላም እያረዱ ቆዳቸውን እየገፈፉ እንዲያሰቃዩአቸው እግዚአብሔር የፈርዖንን ልብ ለወጠ። ለምንድን ነው እግዚአብሔር የፈርዖንን ልብ የለወጠው ስንል እስራኤላውያን ፈርዖን ባይከፋባቸው የፈርዖን መንግስት ተስማምታቸው ዝም ብሎ ይኖሩ ነበር። ዝም ብሎ ሲኖሩ ምን ይሆናሉ? ማንነታቸው እየጠፋ እየጠፋ የደለቡ ማንነት የሌላቸው ባሮች ሆነው ይቀራሉ። እግዚአብሔር ደግሞ ማንነት ከሌለው ወፍራም የደለበ ባርነት ይልቅ ማንነት ያለው ነፃነት ያለው ኮሳሳ ሕዝብ ይፈልጋል። ስለዚህ ምን አደረገ? ማንነታቸውን ነጠ ፈርዖን አስጨከነ። ፈርዖንን ሲያስጨክንባቸው እግዚአብሔር አምላክ የአባቶቻችን አምላክ የት ነህ አሉ። የረሱት እግዚአብሔርን፣ የተዉት እግዚአብሔርን፣ ችላ ያሉት እግዚአብሔርን ማስታወስ ጀመሩ ማለት ነው፣ መከራ ስለመጣባቸው። እና እግዚአብሔር አምላካችን የት ነህ አሉ። ድሮ አንቀበላችሁም ያሏቸውን አሮንና ሙሴን አሁን ግን መከራ ሲመጣ ካስገባሪዎቻቸው እንቀበላችኋለን፣ እባካችሁ ምሩን፣ ነፃ አውጡ ማለት ጀመሩ። በዛ ምክንያት እግዚአብሔር በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባህር፣ ባህር ከፍሎ ጠላት ገሎ ሰማዩን ዝቅ ምድሩን ብቅ አድርጎ መናና ውሃ እየመገበ የኢያሪኮን ቅጽር አፍርሶ ዮርዳኖስን አሻግሮ የኢያሪኮን ቅጽር አፍርሶ ንጹሕና የሰላም አየር የሚተነፍሱበትን የራሳቸው ካርታና ባንዲራ ያለበትን ሉዓላዊ ሕዝቦች እንዲሆኑ በነፃነት እንዲኖሩ አድርጎ ሰጥቷቸዋል። ልብ በሉ። እግዚአብሔር በፈርዖን መከራ፣ በፈርዖን ችግር፣ በፈርዖን ማሰቃየት በኩል እስራኤልን ባይናገራቸው ኖሮ እስራኤላውያን ማንነታቸው ጠፍቶ ይቀሩ ነበር። እኔኑ መከራው ወደ እኔ የሚመልሳችሁ ነው፣ ልባችሁን ወደ እኔ መልሱ እያለን እግዚአብሔር እየጠራን ነው። አባት የሚወደው ልጁን ይቆነጣል። እግዚአብሔርም በመከራ በኩል እየቆነጠጠን ያለው ቀን ትንፋሽ ሁሉ ሲሆንብን እግዚአብሔር በዚህ መከራ በዚህ ስቃይ ውስጥ አስተማሪ ሆኖ መጥቶ እየተናገረን ነውና ሁላችንም ወደ ልባችን እንመለስ። ምክንያተኝነትን እንተው። ምክንያት እናበዛለን። ብዙዎቻችን ትናንት ምክንያት ስናበዛ ነበር። ዛሬም ምክንያት አታብዙ ነው። ምክንያት መጨረሻ ላይ እግዚአብሔር ነው ተጠያቂ የሚያደርገው። አዳም ለምን በደልክ? ሔዋን ነች። ምን ማለቱ ነው? ሔዋንን ፈጥረህ ባትሰጠኝ ኖሮ አንተ የሰጠኸኝ ሴት አለ። ሔዋንን አንተ ባትሰጠኝ ኖሮ ማለት እኮ የፈጠርካት አንተ ስህተት ነው እያለ እግዚአብሔርን ነው ተጠያቂ የሚያደርገው። ምክንያት በዳግም ምጽአት ምክንያት አይጠየቅልንም። እግዚአብሔር ያመካኘውን ሰውዬ እንጂ ምክንያትን አይጠይቀውም። ዛሬም ምክንያተኝነት ይቅር፣ በግፍ አለመርካት። ቃኤል እኮ ወንድሙ አቤልን ገሎ አልረካም፣ እንደገና ይቅበዘበዝ ነበር። አንድ ሰው ወንድሙን ተኩሶ ገደለና ፖሊስ ሲመጣ ክላሹን ወርውሮ ገደልኩት እንጂ ምን አረግኩት አለ። ሰማይ ድረስ ሄዶ የመበቀል ሌላም ነገር የማድረግ ዓላማ ነበረው። ዛሬም እየሆነ ያለው ይሄ ነው። ሰው በግፍ መርካት፣ በኃጢአት መርካት አቁሟል፣ አቁመናል። እና እግዚአብሔር ሲናገረን ፊታችን ወደ እሱ እንመልስ እንመልስ። ምክንያት ያለውበት ቦታ አንዳንዶቻችን ለመኖር ብቁ አይደለም፣ ያለው ቦታ ለማምለክ ብቁ አይደለም፣ ምክንያት እናመካኛለን። አዳም በገነት ውስጥ በድሏል። ሎጥ በሰዶም ተቀድሷል። ዋናው ቦታው ሳይሆን መወሰኑ ላይ ነው። እኛንን ያልወሰን ነው እንዴ? እስቲ አስቡ። እኔ ያለሁበት ሀገር ለጾም አይመችም፣ ለስግደት ለእግዚአብሔር ቤት እንዴ? ዮናስ በዓሣ አንበሪ ሆድ ውስጥ እኮ ጸልዮአል። አንድ እግሩ ጉበቱ ላይ ይሁን አንድ እግሩ አንጀቱ ላይ የት ሆኖ እንደጸለየ እግዚአብሔር እኮ ነው የሚያውቀው። ምክንያተኝነት በእኛ ዘንድ በዛ። ራስንም በጣም ማየት በዛ። ራሳችንን በጣም እናያለን። ሙሴን ሲጠራው አንደበቴ ኮልታፋ ነው ብሎ ምክንያት ሊሰጥ ነበር። እግዚአብሔር ካፈጮሌ ጋር ሳይሆን ከልበ ቀና ጋር ነው ውሉ። ካፈጮሌ ጋር እግዚአብሔር ጉዳይ የለውም። እኔ እንዲህ ነኝ አልገባም አለ። ምክንያት እያበዛን ከእግዚአብሔር ቤት ብዙዎቻችን ራቅን። አንዳንዶቻችንም ልክ እንደ ሎጥ ዘመን እንደ ኖህ ዘመን ጊዜያዊ ደስታን ፈለግን። በኖህ ዘመን ሁሉም በደለ፣ ኖህ ግን ብቻውን አልበደለም። የነሱ በደል የነሱ ደስታ እስካሁን የለም። ኃጢአታቸው ቅጣታቸው ግን እስካሁን አለ። ሁሉ እግዚአብሔርን ሲያሳዝኑ፣ ሁሉ በበደል ሲጠፉ፣ በብዙሃኑ ዓለም ስትጠፋ በአንድ ሰው ግን ዓለም ዳነ፣ በኖህ። ዓለምን ለማዳን ብዙ ሰው አይደለም፣ አንድ የጨከነ ሰው ካለ በቂ ነው። ዛሬ ለእግዚአብሔር መጨከን አቅቶናል። ኃጢአትንም ለመጨረስ ብዙዎቻችን ፈቃደኞች አይደለንም። ቆይ ለምን ይሄን አድርጌ፣ ቆይ እንደዚህ አድርጌ፣ ቆይ እንደዚህ አድርጌ። ማንም ሰው ኃጢአትን ለመጨረስ ፈቃደኛ አይደለም። ግሉኮስ እጁ ላይ ተሰክቶ ኦክሲጅን እያለ ቁረብ ሲሉት ቆይ እስቲ ይላል። ድንገት ከተነሳው ያን ኃጢአት እቀጥላለሁ ብሎ ስለሚያስብ ለመጨከን ማንም አላሰበም። ከዚህ በላይ ምን ይናገረን? መቼ ነው ወደ እሱ የምንመለሰው? መቼ ነው ወደ እሱ የምንቀርበው? ከዚህ የተሻለ የማንቂያ ደወል ለሰው ልጆች የት አለ እንዴ? አንዳንድ ሰው እድሜ ለንስሐ ስጠኝ ይላል። እድሜ ተሰጥቶን እድሜ ለምን እንጠይቃለን? እግዚአብሔር አምላካችን በዚህ ሰዓት ትምክህታችሁን ስበሩ እያለን ነው። የሚመካ ቢኖር በእግዚአብሔር ይመካ ነው። ትልቁ ሞት እንድንሞት አያደርገንም። መሞትም መኖርም በእግዚአብሔር እጅ ነው።
በሰላም ወጥቶ መግባትም በእግዚአብሔር እጅ ነው። ሰው ስላለው አይበላም። ሰው አውሮፕላን ስላለው አይበርም። ሰው ጀልባ ስላለው ተሳፍሮ አይሄድም። ሰው ስራ ስላለው ከቤት አይወጣም። ሰው ውድ መኪና ስላለው መንዳት አይችልም። ያለንን ለመጠቀም አልጋ ገዝተን እንቅልፍ ከሌለን ዋጋ የለውም። ያለንንም ለመጠቀም እግዚአብሔር ያስፈልገናል። ያለ እግዚአብሔር የሚሆን ምንም ነገር የለም። እና እግዚአብሔር ምን አለ? ትምክህታችሁን ስበሩ፣ እኔ እኛ ማለትን ተው። እስከዚህ መታመን በእግዚአብሔር ነው። ቀን በሚያሻግር በእግዚአብሔር ነው። መታመን በሱ ነው። ትንቢተ ዳንኤል ምዕራፍ 5ን ስንመለከተው ብልጣሶር ህልም አለመ፣ ህልሙን ፍቺውም ጠፋው። ጠንቋዮቹን አባይ ጠንቋዩን ምኑን ባለጥበበኛ ጠራና ህልሙን ፍቺውም ርቋል አምጡ አላቸው። አንችልም አሉ። ንጉሥ መሆን ጥሩ ነው ወይ ህልም ተናግሮ ፍቱልኝ ይባላል። እሱ ግን ህልሙንም ፍቺውን አንዱ ላይ አምጡ አለ። ከየት ያምጡት? ኋላ የእግዚአብሔር ሰው እግዚአብሔር ለዳንኤል ገለጠ፣ ዳንኤል ደግሞ ለንጉሥ ገለጠ። መፍትሄን እየፈለግን ያለነው ከማን ነው? መፍትሄዎች ሁሉ ያሉት እንቆቅልሽን በሚፈታ፣ የተሰወረውን በሚገልጥ፣ ዘመን በሚያሻግር፣ ጨለማውን በሚያነጋ፣ ከተራራው በስተጀርባ ባለ ህይወት በሚያጽናና የዘላለም ህይወት በሰጠን በድንግል ማርያም ልጅ በኢየሱስ ክርስቶስ ብቻ ነው የሚባል ድልድይ ያለ አሜሪካ ውስጥ ሳን ፍራንሲስኮ። ድልድዩ ሲሰራ ብዙ ሰዎች አልቀዋል። ብዙ ሰዎች አልቀዋል። ነገር ግን ኢንጂነሮቹ ለምንድን ነው ሰው የሚሞተው ብለው ከስር መረብ አረጉ። ከዛ በኋላ አንድም ሰራተኛ አልወደቀም። ለምንድን ነው ተብለው ሲጠየቁ ድሮ ብንወድቅ እንሞታለን ብለን ነው። አሁን ግን ብንወድቅም እንደማንሞት ስለምናቅ ለምን እንወድቃለን አሉ። ወገኖቼ ብንወድቅ እግዚአብሔር ያነሳናል ካልን መውደቅ አለ፣ መነሳት አለ። ከፍጹምነት የሚጀምር ነገር የለም። ከጀመረ ወደ ጎደሎነት ነው የሚሄደው። ክርስቲያን መሆናችን ላለመውደቅ ዋስትና አይደለም። ብንወድቅ የሚያነሳን አምላክ አለን ብሎ ማሰብ ነው። ስለዚህ አንጨነቅ። የማይጨነቁ የሚደሰቱ ሰዎች ችግር የሌለባቸው አይደሉም። ችግራቸውን በእግዚአብሔር እንደሚያሸንፉ ያመኑ ሰዎች ናቸውና ጭንቀታችንን የሚያስጨንቀንን ነገር ሁሉ በእግዚአብሔር ላይ እንጣል። እሱ ስናምነው ይታመናል። ማንም ሰው ሲያምኑት ቁልፍ ሲሰጡት ደስ ይለዋል። እግዚአብሔር ደግሞ ሲያምኑት የበለጠ በሰው ልጆች ላይ ይሰራል። ትልቁን ጎልያድን ትተን የሚያስፈራራውን የሚፎክረውን ጎልያድን እያየን ከመፍራት ድል የሚያደርገውን የዳዊትን ወንጭፍና ጠጠር እግዚአብሔር ያለበትን መመልከት ይሻላል። ጨለማውን እያዩ ከመጨነቅ አንድ ሻማ ለኩሶ ብርሃን ማምጣት እንደሚቻል ማመን ነው። ስለዚህ ክርስቲያኖች አንጨነቅ። ስለተጨነቅን የምናስቀረው፣ ስለፈራን የምናስቀረው መከራ የለም። ስለደፈርን ግን የምናስቀረው መከራ አለ። ስለደፈርን የምናስቀረው መከራ አለ። ጠላት ይሄን እናደርጋለሁ ይሄን እናደርጋለሁ ይምጣ በፈለገው መንገድ። ጦር ይዤ እመጣለሁ ሲል ክላሽ ይዘና፣ ክላሽ ሲለው መትረየስ ይዘና በለው። በደፈርንበት በጨከንበት በወሰንበት ጠላት አይፈትነንም። ነገን በእጃችሁ ያልገባ ነገን አትፍሩት። ዛሬ ላይ ደስተኛ እንሁን። መጠንቀቅና መጨነቅ መለያየት አለባቸው። እንጠንቀቅ እንጂ አንጨነቅ። የምንችለውን የአቅማችንን እናድርግ። ከዛ በላይ ደግሞ እግዚአብሔር ታውቃለህ እንበል። አይደለም በዓለም ዙሪያ ስለሚሆነው በውስጣችን እንኳን እየሆነ ስላለው ነገር እኛ እንኳን ስለኛ አናቅም። ስለዚህ መድኃኒቱ አንተ ታውቃለህ ብሎ ማረፍ ነው። በእግዚአብሔር ማረፍ ነው። እሱ ስለኛ ያውቃልና። አራተኛ እግዚአብሔር እየተናገረን ያለው ለምንድን ነው? የፍየሎችን ባህሪ ተዉ እና በጎች ሁኑ ነው። ከፍየሎች መሃል አንዷ ስትነጠቅ ለጊዜው ይበረግጉና ይሸሻሉ። ነገ እዛው ቦታ ይገኛሉ፣ ተኩላ ይጨርሳቸዋል። በጎች ደግሞ አንዷ ከተነጠቀች ሁለተኛ እዛ ቦታ አይደርሱም። እኛ አሁን እንደ ፍየሎች ነው እየሆንን ያለ ነው። ብዙዎቻችን ልባችን ተሰብሯል፣ ፈርተናል። እግዚአብሔር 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 ትብለናል። እንደዚህ ዘመን እግዚአብሔር ከንጉሱ ከላይ እስካሉ ታች እስካሉ የጠራበት ጊዜ የለም። ብዙ ሰው አምላኩን ይጠራል፣ ብዙ ሰው ፈጣሪውን ይጠራል። ነገር ግን እቺ የኮሮና ጊዜ እንድታልፍ እስክታልፍ ብቻ እንዳይሆን፣ መበርገጋችን መደንገጣችን ዛሬ ብቻ እንዳይሆን ነገም ላይ እግዚአብሔርን ፈልገው። ብዙዎቻችን ቤታችሁ ቁጭ በሉ ስንባል ፈርተናል። ለምን ብለናል። ቤተክርስቲያናችን ይከፈታል፣ ቤተክርስቲያናችን ኑ እንባላለን፣ አዋጁ ይታወጃል። ግን በተከፈተ ቤተክርስቲያን የተዘጋ ልብ ይዘን እንዳንመጣ አሁን ባለን ፈሪሃ እግዚአብሔር እንምጣ። አሁን ራሳችን ለውጠን እንምጣ፣ እንዘጋጅ፣ እንጨክን። በኃጢአት ላይ ለመጨከን እንምጣ። ሰዓት ፈርተን ፈርዖን እኮ እንዲህ ነው የሆነው። ፈርዖን እንደዚህ ነው የሆነው። እግዚአብሔር መጀመሪያ ሕዝቤን ልቀቃል ቅማላ ሲያመጣበት እለቃለሁ ሲል፣ ጊንጥ ሲያመጣበት እሺ እለቃለሁ ሲል፣ ከዛ እምቢ ሲል፣ ውሃውን ደም ሲያደርገው እለቃለሁ ሲል፣ ከዛ አልለቅም ሲል፣ እንዲህ ያለ 9 10ኛ ሞተ በኩር ድረስ ደረሰ። ሬሳ ከቤቱ ወጣ። በዛም አልተማረም። ሕዝቡን አልለቅም ብሎ ተከተለ፣ ጦር አስከትሎ ድንጋይ ያሸከመ ውሃ ተሸክሞ በውሃ ታፍኖ ሞተ። ስለዚህ እኛ ልባችንን እልከኛ ካረግ ነው አሁን ባለው መከራ፣ አሁን በገጠመን ችግር፣ ሐዘን ሲከለከል በዚህ ሰዓት ልባችን መሰበሩ የእውነት ካልሆነ፣ ነገም ወደ ኃጢአት የምንመለስ ከሆነ እግዚአብሔር እየተናገረን አልሰማንም። ፈርዖንን በእባብ፣ በጊንጥ፣ በቸነፈር፣ በፌንጣ፣ በሞተ በኩር ሲነግረው ተው እንዳትሞት በዚህ ይብቃ ሲል እምቢ ስላለ ነው መጨረሻ ላይ የሞተው። እግዚአብሔር ለምኖ ለምኖ ታግሶ ታግሶ የለም እስክንለው ዝም ይልና ዝም ይልና መጨረሻ ላይ እርምጃ ይወስዳል። ጽዋው ሲሞላ ይደፋዋል። እሱ የደፋውን ማንም ማቃናት አይችልም። እና ይሄ ጊዜያዊ ሆኖ እንዳይቀር ነገ የሚቀጥል ነው። የያዙ ሰዎች አሉ። መከራውን የተማረሩበት አሉ። መከራውን የተማሩበት አሉ። እግዚአብሔር ሲናገር የሰሙት አሉ። እግዚአብሔር ሲናገር እያጉረመረሙበት ለምን እያሉ ያሉ ሰዎች አሉ። እያልን ያለን ሰዎች አለን። መከራው አስተማሪያችን፣ መከራው ወደ እግዚአብሔር ፊታችን የሚመልሰን ነው መሆን ያለበት። አምስተኛ፣ እግዚአብሔር በምን እየተናገረን ነው ሲል እግዚአብሔር እየተናገረን ያለው ይቅርታዬን ትፈልጋላችሁ? አዎ፣ ይቅር እንድላችሁ ይቅር ተባባሉ እያለን ነው። እኛ አጠገባችን ያለው ወንድም እህታችንን ይቅር ስንል የሰማይ አባት ደግሞ እግዚአብሔር ይቅር ሊለን ቃሉ የታመነ ነው። ሉቃስ 6 ይቅር በሉ ይቅር ትባላላችሁ፣ የሰውን ተዉ እተውላችኋለሁ፣ የሰው ዕዳ ሰርዙ እኔም የእናንተን ዕዳ ሰርዛለሁ። እግዚአብሔር እየተናገረን ነው። እንድምራችሁ ማሩ፣ እንድተውላችሁ ተዉ፣ እንድገለጥላችሁ በፍቅር እናንተም በፍቅር ሌሎች ተገለጡ እያለን ነው። በእሳት እናስተውል። አህያ ጅብን ሲመጣባት ቀድማ ትነክሰዋለች። አንዳንዴ ትነክሰውና ባለቤቱ መጥቶ ሊያላቅቃት ቢደበድባት ቢመታት በብረት እሺ አትልም። መልሶ ይይዘኛል ይገለኛል ስለምትል ትነክስና በነከሰችው ተመርዛ ትሞታለች። እኛም በነከስነው ተመርዘን እንዳንሞት ምን ብንከፋ ምን ክፉዎች ብንሆን ነው ባልኖርንበት ዘመን ወደኋላ ሄደን የ300 400 ዓመት ወደዛ ሄደን የምንቀየመው? ነገርን በቃ ካላሉት አያበቃም። እስከ ዕለተ ምጽአት ድረስ ይቀጥላል። በይቅርታ በእርቅ በቃ ብለን አዲስ ሕይወትን እንድንጀምር እግዚአብሔር በዚህ ዘመን እየነገረን ነው። ከነቂማችን ወደ መቃብር እንዳንወርድ ይሄን እንኳ እያየን በገዳይ ፊት ቆመን አንዳችን ለአንዳችን ገዳይ ለመሆን ከመጨካከን ይልቅ አንዳችን ለአንዳችን ሕይወት ለመስጠት፣ ፍቅር ለመስጠት፣ ለመማር፣ ከዛም እኛ ምሕረት ዓለም ምሕረት እንድታገኝ መወሰን መቻል አለብን። ለዚህም እግዚአብሔር አምላካችን ይርዳ።